We are here today as elected members of Congress. We're here today because an unelected billionaire and his team have been given full and unfettered access to our taxpayer money and our government.
በያዝነው የፈረንጆቹ ወር የካቲት 1 ላይ በዋሽንግተን ፔንሲልቫኒያ ጎዳና በሚገኘው የአሜሪካ ተራድኦ ድርጅት ዩኤስኤድ በራፍ ላይ የነበረው መለስተኛ ግብግብ ከአሜሪካ አልፎ ዓለምን እየናጠ ነው። ነገሩ እንዲህ ነው። በፕሬዝዳንት ትራምፕ አስተዳደር ውስጥ ተጽዕኖ ፈጣሪነቱ እያየለ የመጣው ኤሎን መስክ በፕሬዝዳንቱ ይሁንታ መንግስትን ያለ አግባብ የሚያስወጡ አክሳሪ አሰራሮችንና ተቋማትን የሚያፈርስ ወይም አፍርሶ የሚገነባ ዶጅ ይሉታል የፌዴራል ተቋም አቋቁሟል። ለዚህ ተቋም የቀጠራቸው ጥቂት ወጣቶች በተባለው ቀን ወደ ዩኤስኤድ ዋና መስሪያ ቤት የመረጃ ቋት ለመግባት ይጠይቃሉ። የዩኤስኤድ ሰራተኞች ተከላከሉ። ይሄው ነው። የተኩስ ጥይትም ለፖሊስም የደረሰ ሪፖርት የለም። ሆኖም ይህ እውነት የኤሎን መስክ ተቀጣሪ ወጣቶች የዩኤስኤድ ጉዳይ የአሜሪካ ኮንግረስን፣ የዚያችን አገር ፖለቲካ፣ ሚዲያውን እየናጠው ነው። መስክ ዶጅ በሚል ላቋቋመው የፌዴራል ተቋም ጊዜያዊ ወጣት ሰራተኞችን ቀጥሮ ከየቢሮው መረጃዎችን እየሰበሰበ ከርሟል። የአሜሪካ የፌዴራል ተቋማትን እየፈተሸ፣ ብኩን የሆኑትን እየዘጋ፣ አላግባብ ተለጥጧል ያለውን ሰራተኞቹን እያሰናበተ በትሪሊዮን ዶላር የሚቆጠር ገንዘብን ከብክነት አድናለሁ ይላል መስክ። ለዚሁ ስራ ወጣቶችን በጊዜያዊነት ቀጥሮ በማሰራት ላይ ነው። ቅጥራቸው በአሜሪካ መንግስት የማይታወቅ ተብለው የሚታወቁት ወጣቶች የዶጅ ልጆች የሚል ተቀጽላ ተሰጥቷቸዋል። የዶጅ የኤሎን መስክ ልጆች በዩኤስኤድ ዋና መስሪያ ቤት ተፈቅዶላቸው ካለፈው ወር ጀምሮ ሰራተኞችን እያናገሩ መረጃ ሲሰበስቡ የቆዩ ቢሆንም አሁን ወደ ግብግብ የወሰዳቸው ሚስጥራዊ የሆኑ መረጃዎች ወዳሉት ቋት ለመግባት ሲሞክሩ በመከልከላቸው የተፈጠረ ነው። የመስክ ወጣቶች ለአሜሪካ ማርሻል ለተባለው የጸጥታ አካል እናሳውቃለን በሚል ቢያስፈራሩም የዩኤስኤድ የጸጥታ ሰዎች ከቅጥር ግቢው አስወጧቸው። ወጣቶቹ ለአለቃቸው መስክ አሳወቁ። መስክም በይፋ በዩኤስኤድ ላይ ዘመቻውን አወጀ። ለ215 ሚሊዮን የኤክስ ተከታዮቹ ዩኤስኤድ ወንጀለኛ ድርጅት ነው አለ። መሞቻው አሁን ሊሆን ይገባል ሲልም ዛተ። በነጋታው የ64 ዓመቱ በዓመት 35 ቢሊዮን ዶላር የፌዴራል መንግስት የሚበጀትለት ዩኤስኤድ ስራውን አስቆመ። በሳምንት ውስጥም ድርጅቱ በቢሊዮን የሚቆጠር ዶላር በጅቶ በዓለም ዙሪያ የሚያንቀሳቅሳቸው ፕሮጀክቶች ተዘጉ። የዚህ እግድ ህመም ከኢትዮጵያ እስከ ሄይቲ፣ ከአፍጋኒስታን እስከ ደቡብ አፍሪካ ተሰምቷል። በአስር ሺዎች የሚቆጠሩ በአንድ ምሽት ስራ ፈት ሆኑ። እንደ ታይም መጽሔት ዘገባ የኤሎን መስክ ቡድን የአሜሪካ የዲጂታል አገልግሎትን ሙሉ በሙሉ ወስዶ ተቆጣጥሮታል። የፌዴራል መንግስቱን ሰራተኞች የተመለከቱ መረጃዎች በእጃቸው ገብቷል። በገንዘብ ሚኒስቴር ውስጥ የመንግስት የገንዘብ ክፍያን የተመለከተ መረጃን ለመስክ ቡድን እንዳያገኝ የተከላከሉ ሰራተኞች በግዳጅ ጡረታ እንዲወጡ ተደርጓል። አሁን በትራምፕ የተሾሙት የገንዘብ ሚኒስትር ለቡድኑ ለቀናት የሚቆይ ፍቃድ ሰጥተዋል። ተጠሪነቱ ለፕሬዝዳንት ትራምፕ ብቻ የሆነው ኤሎን መስክ ከጉዞ ሊያደናቅፉ የሚሞክሩ የሚገጥማቸውን ቅጣት በዩኤስኤድ አሳይቷል። የሚገዳደረው ያለ አይመስልም። ድርጊቱ ጠቃሚ የመንግስት ስራዎችን እየጣለ ነው። ለዓመታት በአፈጻጸማቸው የተመደቡ ሰራተኞችን የፕሬዝዳንቱን አቋም በመደገፋቸው ብቻ በተመረጡ እየተተኩ ነው በሚል በመንግስት ላይ ተቃውሟቸውን እያሰሙ ያሉ አሉ። በኤሌክትሪክ መኪና ምርቱ፣ በሳተላይት ግንባታ እጅግ የተሳካለት ስራ ፈጣሪ የሆነው ኤሎን መስክ የአሜሪካ የፌዴራል ተቋማትን ውጤታማና ወጪ ቆጣቢ አደርጋለሁ ብሎ ያመጣው አብዮት ግዙፍ ገንዘብን ከብክነት የሚታደግ ነው ብለው የሚያወድሱትም አሉ። ሆኖም የኤሎን መስክ ሰራተኛ የመቀነስ፣ ቢሮዎችንና ፕሮጀክቶችን የመዝጋት ዘመቻ አትርፍ ባይ አጉዳይ እንዳይሆን የሰጉ ይበረክታሉ። ትርፍ ሰራተኛ ተብለው ከተዘረዘሩ የንግድ ሚኒስቴር ሰራተኞች መካከል ለአብነት የአሜሪካ ኩባንያዎች በዓለም ገበያ ትርፋማ የሚያደርጋቸውን ምክርና የሕግ ድጋፍ በነጻ የሚያቀርቡ ይገኙበታል። በዩኤስኤድ የገንዘብ ድጋፍ በዓለም ዙሪያ ለስደተኞች ዱቄት በማቅረብ የሚኖሩ የአሜሪካ ገበሬዎች በየግዛቱ አያሌ ናቸው። አሁን የፌዴራል መንግስት ሰራተኞች እጣ ፈንታ በኤሎን መስክ ላይ ወድቋል። በሚሊዮን የሚቆጠሩ ሰራተኞች የ8 ወር ደሞዝ ወስደው በፈቃድ እንዲለቁ ግብዣ ቀርቦላቸዋል። የነገሮች አካሄድ መስክ ትዊተርን ሲጠቀልል ከነበረው ጋር ፍጹም የሚመሳሰል ነው። በወቅቱ ለትዊተር ሰራተኞች መስክ ተመሳሳይ ኢሜይል ልኮ ነበር። ይህም 80% የትዊተር ሰራተኞችን ከስራ በማሰናበት ነው የተደመደመው።
መስክ በዶጅ የሰራተኛ ምደባ ኃላፊ አድርጎ የቀጠረው በትዊተር ያንን 80% ሰራተኛን ያሰናበተለትን ስቲቭ ዴቪድን ነው። አሁን የመስክ ቡድን የአሜሪካ የዲጂታል አገልግሎት አከርካሪን ተቆጣጥሯል። በዚህ በኩል የ2.1 ሚሊዮን ሰራተኞችን መረጃና ኢሜይል በእጁ አስገብቷል። 59 ቢሊዮን ዶላር የፌዴራል መንግስቱ የጤና አገልግሎት ክፍያን፣ የ88 ቢሊዮን ዶላር የጡረተኞች ክፍያን አወጣትን ይመለከታል። 70% የፌዴራል መስሪያ ቤት ሰራተኞችን ለመቀነስም አቅዷል። በአሜሪካ ኮንግረስ ዲሞክራቶች ያልተመረጠ ያሉትን ፕሬዝዳንት መስክ ለመገዳደር የቻሉትን ርቀት ለመጓዝ እየዛቱ ነው። በዋይት ሀውስ ግን መስክ የፕሬዝዳንቱ ይሁንታ አልተጓደለበትም።